ታንጸሻል በመንፈስ ቅዱስ።
ብፁዕ አቡነ በርናባስ በአንድ የዩቲዩብ ገጽ ላይ ተገኝተው ካደረጉት ቃለ ምልልስ በኋላ ከሰሞኑ መብላት በሚቻልና መብላት በማይቻል እንስሳት ላይ ክርክር መነሳቱ ይታወሳል። በተለይም ጠያቂው ሆን ብሎ ደጋግሞ ከጠየቃቸው ጥያቄዎች መካከል የአህያ ሥጋ መብላት ይቻላል ወይስ አይቻልም የሚለውን ነው። እርሳቸውም የሰጡት መልስ መነጋገሪያ ሆኖ እስከ ዛሬ ቀጥሏል። ለመሆኑ መጽሐፍ ቅዱስ ምን ያዛል? ምንስ ይላል? መጋቤ ሐዲስ ስቡሕ አዳምጤ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲስ ኪዳን ትርጓሜ መምህር፣ የሐዋርያው የቅዱስ ጳውሎስ መልእክታት ከሮሜ እስከ ገላትያ ትርጓሜ ከነማብራሪያው ክፍል 1 ብለው ባሳተሙት መጽሐፍ በገጽ 158 ጀምሮ ያለውን እንዲህ እናነባለን። ይህም ስለ ጉዳዩ ትክክለኛና የተብራራ መረጃ ይሰጠናል። በቅድሚያ ለዚህ መልስ የሚሆነን የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 14 ምን ይላል የሚለውን እናዳምጥ። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 14። እምነቱ ደካማ የሆነውን ሰው ታገሱት፣ በሐሳቡም አትፍረዱ። ሁሉን ይበላ ዘንድ እንደተፈቀደለት የሚያምን ሁሉን ይብላ፣ የሚጠራጠር ግን አትክልት ይብላ። የሚበላውም የማይበላውን አይናቀው፣ የማይበላውም የሚበላውን አይንቀፈው። ሁሉንም እግዚአብሔር አውቋቸዋልና። እንግዲህ የሌላውን ሎሌ የምትነቅፍ አንተ ማነህ? እርሱ ቢቆም ወይም ቢወድቅ ለጌታው ነው። ነገር ግን እግዚአብሔር ሊያነሳው ይችላልና ይቆማል። ከቀን ቀን የሚከለክላለና ዘወትርም የሚከለከላለና። ነገር ግን ሁሉም ልቡ እንደወደደ ያድርግ። አንዳንድ ቀን የተከለከለም ለእግዚአብሔር ተከለከለ፣ ዘወትር የተከለከለም ለእግዚአብሔር ተከለከለ። የበላም ለእግዚአብሔር በላ፣ እግዚአብሔርንም ያመሰግነዋል። ያልበላም ለእግዚአብሔር አልበላም፣ እግዚአብሔርንም ያመሰግነዋል። ከመካከላችንም ለራሱ የሚኖር ለራሱም የሚሞት የለም። በሕይወት ብንኖርም ለእግዚአብሔር እንኖራለን፣ ብንሞትም ለእግዚአብሔር እንሞታለን። እንግዲህ በሕይወት ብንኖርም ብንሞትም ለእግዚአብሔር ነን። ስለዚህ ሕያዋንንና ሙታንን ይገዛ ዘንድ ክርስቶስ ሞተ ተነሳም። እንግዲህ በወንድምህ ላይ የምትፈርድ አንተ ምንድነህ? ወንድምህንስ የምትነቅፍ አንተ ምንድነህ? ሁላችን በክርስቶስ የፍርድ ዙፋን ፊት እንቆማለንና። እግዚአብሔር እንዲህ ብሏልና፣ እኔ ሕያው ነኝ፣ ጉልበትም ሁሉ ለእኔ ይሰግዳል፣ አንደበትም ሁሉ ለእኔ ይገዛል። እነሆ ሁላችን በእግዚአብሔር ዘንድ እንደምንመረመር ታወቀ። እንግዲህ ከዛሬ ጀምሮ እርስ በርሳችን አንነቃቀፍ። ይልቁንም ለወንድም እንቅፋት ወይም ማሰናከያን ማንም እንዳያኖር ይህንን አስቡ። በራሱ ርኩስ የሆነ ነገር እንደሌለ በጌታችን በኢየሱስ ሆኜ አውቄአለሁ ተረድቻለሁም። ነገር ግን ማናቸውም ነገር ርኩስ እንደሚሆን ለሚያስብ ያ ለእርሱ ርኩስ ነው። በመብል ምክንያት ባልንጀራህን የምታሳዝን ከሆን ፍቅር የለህም። በውኑ ክርስቶስ ስለ እርሱ የሞተለት ያ ሰው በመብል ምክንያት ሊጎዳ ይገባልን? እንግዲህ ጌታችን የሰጠንን መልካሙን ነገር አታሰድቡ። የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ነው እንጂ መብልና መጠጥ አይደለምና። እንዲህ አድርጎ ለክርስቶስ የሚገዛ ግን እግዚአብሔርን ደስ የሚያሰኝና በሰውም ዘንድ የተመረጠ ነው። አሁንም ወንድማችን ይታነጽ ዘንድ ሰላምን እንከተላት። በመብል ምክንያት የእግዚአብሔርን ፍጥረት አናፍርስ። ለንጹሐን ሁሉ ንጹሕ ነው፣ ለሰውስ ክፉ ነገር በመጠራጠር መብላት ነው። ለወንድም እንቅፋት ከመሆን ሥጋን አለመብላት ወይንም አለመጠጣት ይሻላል። እምነት ካለ በእግዚአብሔር ፊት ባመንከው እምነት ራስህን አጽና። ባገኘኸው አእምሮም ራሱን የሚዘልፍ ብፁዕ ነው። የሚጠራጠር ግን ቢበላ ይፈረድበታል፣ በማመን አልሆነምና። ያለ እምነትም የሚደረግ ሁሉ ኃጢአትና በደል ነው። በዚህ ምዕራፍ ሐዋርያው ቅዱስ ጳውሎስ በመብል ምክንያት የተጣሉትን በሮም የሚኖሩ አይሁዳውያንና የሮም ተወላጆች የሆኑት ክርስቲያኖችን ለማስታረቅ የላከውን እጅግ ጠቃሚ ትምህርት እናገኛለን። በምክንያተ ጽሕፈቱ ላይ እንደተገለጠው በትውልዳቸው አይሁዳውያን የሆኑትና ሮማውያን የሆኑት ሁለቱም ወገኖች በጌታችን አምነው ተጠምቀው ነበር።
ነገር ግን በመብል ምክንያት እርስ በርሳቸው ተለያይተው ወይም ተጣልተው እንደነበረ የሮሜው መልእክት ያስረዳል። በትውልዳቸው አይሁዳውያን የሆኑት አሕዛብ የመጡት ክርስቲያኖች እንደነርሱ ንጹሐን የሆኑትን እንስሳት እንዲመገቡ በኦሪት የተጻፈውንም እንዲጠብቁ ይፈልጉ ነበር። በትውልዳቸው አይሁድ ያልሆኑት ክርስቲያኖች ደግሞ ወደ ክርስትናው ከመምጣታቸው በፊት ሲመገቡት የነበረውን ምግብ መመገብ ጀመሩ። ለሆዳቸው የሚስማማቸውን የእንስሳ ሥጋ ሁሉ ይመገቡ ነበር። ስለሆነም እርስ በርሳቸው መነቃቀፍ ጀመሩ። ሐዋርያው የሮሜን መልእክት የጻፈበት ዋናው ምክንያት ሁለቱን ወገኖች ለማስታረቅ ሲሆን መብልን በተመለከተ ለተፈጠረው ውዝግብ ትምህርት የሰጣቸው በዚህ በምዕራፍ 14 ላይ ነው። ስለሆነም በዚህ ምዕራፍ የምናገኘው ኃይለ ቃል ሁለቱንም የሚወቅስ ነው። ሁሉን ይበላ ዘንድ እንደተፈቀደለት የሚያምን አለ የሚለው ከአሕዛብ ወገን የመጣውን ሲሆን፣ ደካማው ግን አትክልት ይበላል የሚለው ደግሞ አይሁዳዊውን ነው። አይሁዳውያን በብሉይ ኪዳን ርኩሳን የተባሉትን እንስሳት ከበላን እንረክሳለን ብለው ያስቡ ነበርና ይህንን ሐሳባቸውን ደካማ ይለዋል። ሆኖም ሐዋርያው የሚበላ የማይበላውን አይናቀው፣ የማይበላውም በሚበላው አይፍረድ በማለት አስታርቋቸዋል። ስለሚበሉና ስለማይበሉ እንስሳት በመጽሐፍ ቅዱስና በቤተ ክርስቲያናችን የሥርዓት መጻሕፍት በስፋት ተጽፎ እናገኛለን። በኖህ ዘመን እግዚአብሔር ኖህን ከንጹሕ እንስሳ ሁሉ ሰባት ሰባት ተባዕትና አንስት፣ ንጹሕ ካልሆነ እንስሳም ሁለት ሁለት ተባዕትና አንስት፣ ከሰማይ ወፍ ደግሞ ሰባት ሰባት ተባዕትና አንስት እያደረግህ በምድር ላይ ለዘር ይቀር ዘንድ ላንተ ትወስዳለህ ብሎታል። ዘፍጥረት 7 ከቁጥር 2 እስከ 3 ማየት ይቻላል። እዚህ ላይ የሚነሳ ጥያቄ አለ። በኖህ ዘመን የማይበሉት እንስሳት የትኞቹ ናቸው? ሰኮናቸው ያልተሰነጠቀና የማያመሰኩትን እንስሳት አትብሉ የሚለው ሕግ አልተጻፈምና የሚል ጥያቄ የሚያነሱ ሰዎች በኖህ ዘመን ንጹሕ ካልሆነ እንስሳ የሚለው የሰው ልጆችን ጤንነት የሚያውኩ፣ በሽታን የሚያመጡ፣ መርዛማ የሆኑና ለምግብነት የማይመረጡ እንስሳትን ሊሆን ይችላል ይላሉ። እንዲህ ከሆነ በፍትሐ ነገሥት ከተጻፈው ጋር ይስማማል። ፍትሐ ነገሥት አንቀጽ 23ን መመልከት ይቻላል። አንዳንድ መምህራን ደግሞ ዘፍጥረትን የጻፈው ሙሴ ስለሆነ በዘመኑ የሚበሉና የማይበሉ ንጹሐንና ርኩሳን እንስሳት ስለተለዩ ከሚበሉና ከማይበሉ ብሎ ሊጽፍ ችሏል ይላሉ። ነገር ግን ይህ ሐሳብ ከእውነት የራቀ ስለሆነ ተቀባይነት የለውም። ሙሴ ወደ ኋላ ተመልሶ ከዓለም ፍጥረት ጀምሮ እግዚአብሔር ያከናወነውን ስነ ፍጥረት ሊጽፍ የቻለው እግዚአብሔር ስለገለጠለት እንጂ በፍጥረት ጊዜ ከእግዚአብሔር ጋር ስለነበር አይደለም። ሙሴ በኖህ ዘመን የተፈጸመውን ታሪክም ሲጽፍ እግዚአብሔር ኖህን ከንጹሕ እንስሳት ሰባት ሰባት፣ ንጹሕ ካልሆኑት ሁለት ሁለት ውሰድ ብሎ ያዘዘውን ገልጦለት ጻፈ እንጂ ልቦለድ አልጻፈም። ስለሆነም ንጹሕ የሆነውንና ንጹሕ ያልሆነውን የለየው ራሱ እግዚአብሔር እንጂ ሙሴ አይደለም። በሙሴ ዘመን እግዚአብሔር ሰኮናቸው የተሰነጠቀና የሚያመሰኳውን እንስሳ እንዲበሉ፣ ሰኮናቸው ያልተሰነጠቀና የማያመሰኩትን እንስሳት እንዳይበሉ፣ ከወፎችም ክንፍና ቅርፊት ያላቸውን ወፎች እንዲበሉ፣ ክንፍና ቅርፊት የሌላቸውን ወፎች እንዳይበሉ ታዘዋል። በሙሴ ዘመን እንዳይበሉ የተከለከሉትን እንስሳት መብላት እጅግ አስነዋሪ ነገር ከመሆኑም በላይ ከማኅበረ እስራኤልም እስከ መለየት ሊያደርስ ይችላል። ይህም የተከለከሉትን እንስሳት አለመብላት ሕዝበ እግዚአብሔር እስራኤላውያን ከጣዖት አምላኪዎች አሕዛብ ጋር እንዳይገናኙ የሚያደርግ ጥብቅ አጥር ሆኖ ኖሯል። በጌታችን ዘመን ጌታችን በወንጌል ደቀ መዛሙርትህ ስለምን የሽማግሎችን ወግ ይተላለፋሉ? እንጀራ ሲበሉ እጃቸውን አይታጠቡምና የሚል ጥያቄ ከፈሪሳውያን በቀረበለት ጊዜ ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣው ግን ሰውን የሚያረክሰው ይህ ነው በማለት በማቴዎስ ወንጌል ምዕራፍ 15 ላይ መልሶላቸው ነበር። ይህን መልስ ሲመለስላቸው የሰሙት ደቀ መዛሙርቱም ምሳሌውን ተርጉምልን ባሉት ጊዜ እናንተ ደግሞ እስካሁን የማታስተውሉ ናችሁን? ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እዳሪ እንዲጣል አትመለከቱምን? ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክስ ያ ነው። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላትስ ሰውን አያረክሰውም በማለት ለደቀ መዛሙርቱ አስረድቷቸዋል። ይህ ሐሳብ እጅን ስለመታጠብ እንጂ ስለማይበሉ እንስሳት አልተነገረም ከተባለ ፈሪሳውያን መታጠብ ላይ ያተኮሩት ርኩስ የሆነው ነገር ወደ አፋቸው እንዳይገባ ለመጠንቀቅ ሲሆን፣ ጌታችን ደግሞ ቢገባም አያረክስም ነው ያለው። ጌታችን በወንጌል እስራኤልንና አሕዛብን አንድ ለማድረግ ስለፈለገ የቆየውን የሚያራርቃቸውን አጥር አፍርሶታል ማለት ይቻላል። አሕዛብ በሚመገቡት ርኩሳን እንዳይባሉ ሰውን የሚያረክሰው ወደ አፍ የሚገባ አይደለም ብሎ ተናገረላቸው። ይህም አሕዛብ እያመኑና እየተጠመቁ ወደ ክርስትናው እንዲገቡ መንገድ ከፍቶላቸዋል። በሐዋርያት ዘመን አሕዛብ ወደ ክርስትናው በገቡ ጊዜ ከፈሪሳውያን ወገን የሆኑት ክርስቲያኖች ትገርዟቸው ዘንድ የሙሴንም ሕግ እንዲጠብቁ ታዟቸው ዘንድ ይገባል የሚል ጥያቄ ለሐዋርያት አቅርበው ነበር። የሐዋርያት ሥራ ምዕራፍ 15 ከቁጥር 1 እስከ 5 ያለውን መመልከት ይቻላል። በስብሰባው ላይ ቅዱስ ጴጥሮስ እኛ ልንሸከም ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁንስ ስለምን ትፈታተናላችሁ የሚል መልእክት አስተላለፈ። ያዕቆብም ከአሕዛብ ወደ እግዚአብሔር የዞሩትን እንዳናስቸግራቸው፣ ነገር ግን ከጣዖት ከርኩሰትና ከዝሙት ከታነቀም ከደምም ይርቁ ዘንድ እንድንጽፍላቸው እቆርጣለሁ የሚል ሐሳብ ካቀረበ በኋላ ሁሉም ሐዋርያት ተስማምተው በሐዋርያት ሥራ ምዕራፍ 15 ከቁጥር 22 እስከ 29 የተመዘገበውን ጽፈው ወደ አሕዛብ ሲልኩ ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል ብለው ነው የላኩት። አሕዛብ ለጣዖት የተሰዋውን፣ ታንቆ የሞተውን፣ ደምን እንዳይበሉ ብቻ ሥራ ሰርተውላቸዋል እንጂ አላከበዱባቸውም። ቅዱስ ጴጥሮስ ቆርኔሌዎስንና ቤተሰቦችን ካጠመቀ በኋላ ጥቂት ቀን ከእርሱ ጋር እንዲቀመጥ ለምነውት ከአሕዛብ ጋር ቆይቶ ነበር። የተገረዙት አይሁድም ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር በላ በማለት ሊወቅሱት ጀምረው ነበር። ቅዱስ ጴጥሮስ ግን አልበላሁም ብሎ አልተከራከረም። መንፈስ ቅዱስ ያነጻውን አንተ አታርክሰው ብሎ እንደነገረው ገልጦ እግዚአብሔርን ለመከልከል እችል ዘንድ እኔ ማን ነበር በማለት መልሶላቸዋል። በሐዋርያት ሥራ ምዕራፍ 11 እንደተመለከተው በጌታችንም በሐዋርያትም ዘመን እስራኤላውያን እጅግ በጣም የሚጸየፏቸውንና የሚያርቋቸውን አሕዛብን የማቅረብ ሥራ ተሰርቷል። አሕዛብ ካመኑና ከተጠመቁ በሚመገቡት ምግብ ርኩሳን ብሎ መፈረጅ እንደማይገባ ጌታችንም ሐዋርያትም አስተምረዋል። ጌታችን አይሁድ ሳምራዊ ነህ እስከሚሉት ድረስ ሳምራውያንን ያቀርብ ነበርና። በዘመነ ሊቃውንት ፍትሐ ነገሥትን የጻፉት ሊቃውንት ሐዋርያት ከከለከሉት በቀር በክርስቶስ ሕግ የሚከለከል መብል የለም ብለዋል። እኒህንም የሚከለክሏቸው በውስጣቸው ሰውነትን የሚጎዳ ሕማም ስላለ ነው ይላሉ። ጌታችን በወንጌል ወደ አፍ የሚገባ ሰውን አያረክሰውም ያለውን በመጥቀስ ዮሐንስ አፈወርቅ በዚህ ቃል ከኦሪት ትእዛዝ ብዙውን አሳለፈ ብሏል ይላል ፍትሐ ነገሥቱ። የፍትሐ ነገሥት ተርጓሚዎች እግዚአብሔር ያነጻውን አንተ አታርክሰው ተብሎ ለቅዱስ ጴጥሮስ የተነገረውንም ጠቅሰው በሁለት መንገድ ይተረጉሙታል። አንደኛ፣ አሕዛብ ርኩሳን እንደሆኑ እንዳይታሰብ የተነገረ መሆኑን ይገልጻሉ። ሁለተኛ፣ እግዚአብሔር የፈጠራቸው እንስሳት ሁሉ ንጹሐን እንደሆኑ የሚያስረዳ አረፍተ ነገር እንደሆነ ያስገነዝባሉ። ሐዋርያት የከለከሉትን ደምን፣ ታንቆ የሞተውን፣ ለጣዖት የተሰዋውን፣ ከአውሬ የተረፈውን መብላት እንደማይገባም ያስረዳሉ። አንድምታው ፍትሐ ነገሥት ሐዋርያት ደም መብላትን፣ ታንቆ የሞተውን፣ ለጣዖት የተሰዋውን መብላትን ለምን እንደከለከሉ ከነምክንያቱ ይገልጻል። የፍትሐ ነገሥቱ ሊቃውንት አካላዊ ጉዳት የሚያመጡትን አእምሮን የሚያጠፉትን ነገሮች መመገብ እንደማይገባ ሲገልጹ መርዝ ያላቸውን እንስሳት፣ የሚነጣጠቁ አራዊትንና ጥፍርና መውጊያ ያላቸውንና መርዞችን የሚመገቡ አራዊትን እነዚህን የመሳሰሉትን ከመብላት ከአትክልትም ወገን ሲበሏቸው አእምሮ የሚያጠፉትን አካል የሚያጎድሉትን ከመብላት መከልከል እንደሚገባ አሳስበዋል። ፍትሐ ነገሥቱ የታመመ ሰው የሚድነው መድኃኒት ከሆነ የትኛውንም የእንስሳ ሥጋ መብላት እንደሚገባው የሚናገር ሲሆን ይልቁንም አንድምታው ፍትሐ ነገሥት የዱር እንስሳ ሥጋን እስካዘገጃጀቱ ይናገራል።
ይህም በዚያ ዘመን የነበረው የመድኃኒት አዘገጃጀት ሲሆን መድኃኒት ከተለያዩ እጽዋትና የእንስሳት ሥጋ እንደሚዘጋጅ የሚያሳይ ነው። ከየትኛውም የእንስሳ ሥጋ ወይም እጽዋት የተሰሩ መድኃኒቶችም ሰውን ከቅድስናው ሊያረክሱት አይችሉም። ስለሆነም የታመመ ሰው ክኒን በመዋጡ ወይም በመርፌ የሚሰጠውን መድኃኒት በመውሰዱ ረክሳለሁ፣ እኮነናለሁ ብሎ ማሰብ ተገቢ አይደለም። ፍጥረታት በተፈጥሯቸው ነፍስን ማርከስ እንደማይችሉ ለማስረዳት ፍትሐ ነገሥቱ ሐዋርያው ቅዱስ ጳውሎስ መብልን በተመለከተ የተናገረውን በሙሉ ይጠቅሰዋል። እኛ ኢትዮጵያውያንስ የእንስሳትን ዘር ሁሉ መብላት አለብን ወይስ በብሉይ ኪዳን ለእስራኤል የተፈቀዱትን ብቻ መብላት ይገባናል የሚል ጥያቄ ይነሳል። እኛ ኢትዮጵያውያን በብሉይ ኪዳን ሕግ እንዲበሉ የተፈቀዱትን እንስሳት ብቻ መብላት ይገባናል የሚል መልስ ይሰጣል። ከብሉይ ኪዳን ዘመን ጀምሮ አባቶቻችን ንጹሐን የሆኑ እንስሳትን መመገብ የለመዱ ናቸውና። አንዳንዶቹ ጌታችን ወደ ሆድ የሚገባው ሰውን አያረክሰውም ብሏል። ሐዋርያውም ለሮም ክርስቲያኖች ፈቅዶላቸዋል። በፍትሐ ነገሥትም አልተከለከለም። መርጠን መብላት አይገባንም። ብሉይ ኪዳን የሚከለክላቸውን እንስሳት አለመብላት የብሉይ ኪዳን ሰዎችም መሆን ነው፣ ይልቁንም ግብዝነት ነው፣ ሐዲስ ኪዳን ያልገባው ነው ይላሉ። ሐዋርያው ቅዱስ ጳውሎስ ክርስቲያኖች ሁሉ የትኛውንም የእንስሳት ሥጋ እንዲበሉ አላዘዘም ወይም አላስገደደም። ወደ ክርስትና የገቡትን አይሁድን ግን የግድ መብላት አለባችሁ አላላቸውም። በጌታችን ያላመኑት አይሁድ ከኦሪት ወደ ወንጌል እንዲመለሱ ሐዋርያው ሲጸልይላቸው ነበር። ሁሉንም የእንስሳ አይነት እንዲበሉ ግን እንኳን ሊጸልይላቸው አልመከራቸውም። መብላት የክርስትና መመዘኛ ሊሆን አይችልምና። ይልቁንም በዚሁ ምዕራፍ ቁጥር 3 ላይ የሚበላ የማይበላውን አይናቀው ብሎ ባለመብላታቸው ማንም እንዳይነቅፋቸው መብታቸው እንዲከበር አድርጓል። እንደ ጥንብ አንሳ፣ አሞራ የሥጋ ዘር የሆነውን ሁሉ ጠራርጎ የሚበላ መንግሥተ ሰማያት ይገባልም አላለም። ይልቁንም የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና ብሏል። ሐዋርያው ቅዱስ ጳውሎስ ያስተላለፈውን መልእክት በአግባቡ ያልተረዱ ሰዎች ሁሉንም የእንስሳት ሥጋ መብላት የክርስትና መመዘኛ ወይም እውነተኛ የአዲስ ኪዳን ሰው መሆን ይመስላቸዋል። ከዚህ ስህተት ግን መራቅ ያስፈልጋል። አሁንም ሐዋርያው የሚለውን እናስተውለው። የማይበላም ለጌታ ብሎ አይበላም፣ እግዚአብሔርንም ያመሰግናል። ይህ ቃል ለጊዜው ለእስራኤል በኋላም ለእኛ የተነገረ ነው። ሰኮናቸው ያልተሰነጠቀና የማያመሰኩትን እንስሳት የማይበላ ክርስቲያን እግዚአብሔርን ያመሰግናል እንጂ አለመብላቱ አያስነቅፈውም። ነገር ግን ምንም ርኩስ እንዲሆን ለሚቆጥር ለእርሱ ርኩስ ነው። ይህ እንስሳ ርኩስ ነው፣ ብበላው ያረክሰኛል ብሎ የሚያምን ሰው ቢበላውም ይረክሳል። ይህ እንስሳ ርኩስ አይደለም ብሎ የማያምንም ቢበላም አይረክስም እንደማለት ነው። ስለዚህ እኛ ኢትዮጵያውያን ርኩስ ነው ያልነውን ነገር ብንበላው ስለሚያረክሰን ርኩስ የተባለውን እንስሳ በልማድ አንበላውም። አለመብላታችንም ፈጽሞ አያስነቅፈንም። ሁሉንም የእንስሳ አይነት የሚበሉትም እንዲህ ተብሎ ተጽፏል። የሚበላም እግዚአብሔርን ያመሰግናልና ለጌታ ብሎ ይበላል። ያገኘውን በልቶ እግዚአብሔርን ያመሰግናል። የሚበላውን ሰው አትንቀፉት ወይም አትናቁት፣ ርኩስ ነው አትበሉት ለማለት ነው። ይህንን በምሳሌ ለመግለጽ አንድ የግመል ወተት ሲጠጣ የኖረ ሰው አምኖ ቢጠመቅ የግመል ወተቴን ግን አልተወውም ቢለን የግመል ወተትህን ካልተውክ አትጠመቅም ልንለው አንችልም። የምግብ ምርጫው ለስጋው እንጂ ለነፍሱ ምንም አይጠቅምምና። ከኢትዮጵያ ወጣ ስንል እኛ የማንበላውን የሚበሉ ክርስቲያኖችን እናገኛለንና። በብሉይ ኪዳን ዘመን በአምልኮተ እግዚአብሔር ውስጥ ያልነበሩት በቀጥታ ከአምልኮ ጣዖት ወደ ክርስትና የተመለሱት ክርስቲያኖች ምግባቸውን አይመርጡም። ሐዋርያው ቅዱስ ጳውሎስ የእንስሳትን ሥጋ መብላትን በተመለከተ ክርስቲያኖች ይዘውት የቆዩትን እምነት እንዲከተሉ ፈቅዷል። ሮማውያን ወደ ክርስትና ከመምጣታቸው በፊት ሁሉንም የእንስሳ አይነት ይበሉ ነበር። ወደ ክርስትናው ከገቡ በኋላም የለመዱትን ሲበሉ አይሁድ በማጉረምረማቸው ሁሉን ይበላ ዘንድ እንደተፈቀደለት የሚያምን አለ በማለት ሮማውያን የለመዱትን መብል እየበሉ እንዲኖሩ ፈቅዶላቸዋል። ሐዋርያው በትውልዳቸው አይሁድ የሆኑት ክርስቲያኖችም ንጹሐን የሚሏቸውን እንስሳት እየበሉ እግዚአብሔርን እንዲያመሰግኑ ፈቅዶላቸዋል። ነገር ግን አንዱ የሌላውን እንዳይነቅፍ ወይም አንዱ በሌላው እንቅፋት እንዳይሆን ሁለቱንም ወገኖች አስጠንቅቋቸዋል። ከአረማዊነት የተመለሰው ሮማዊ ክርስቲያን ሁሉንም የሥጋ አይነት ሲበላ፣ አይሁዳዊ ክርስቲያን የሚሰናከል ከሆነ ሮማዊው ክርስቲያን የሥጋ መብል መተው እንደሚገባው፣ ወንድምን ማሰናከልም ትልቅ ስህተት እንደሆነ ሐዋርያው በአጽንኦት ይመክራል። መገረዝ ወይም አለመገረዝ የጽድቅ መለኪያ አለመሆኑን እንደነገራቸው መብልም የጽድቅ መመዘኛ አለመሆኑን በዚህ ምዕራፍ ነግሯቸዋል። በመብል ምክንያት ከመነቃቀፍ ይልቅ መከባበር የክርስትና ትልቁ ተግባር መሆኑን፣ መንግሥተ ሰማያትም በመንፈስ ቅዱስ የሆነ ሰላም እንጂ መብልና መጠጥ አለመሆኗን በእጅጉ ያስረዳል።
ተዋህዶ ሃይማኖት ታነጸሻል በመንፈስ ቅዱስ።